ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
አኑረኝ በቤትህ ብለው ጧት ማታ ያለ እረፍት ስልኩን እየጠቃ ቆንጅዬ ይለኛል አፍርሶት ያበቃ። ምን ያለ ቀራፉ ገልቱ ነው አንተዋ፣ ትዳር በቴሌግራም ይበቃል ብሎ ማን የሰጠው ፈትዋ? ራ ሱቢህ ሳይሰግድ አልጋው ላይ ተጋድሞ አዳር እንዴት ነበር ይለኛል ደጋግሞ። ተነስተህ አትሰግድም? እኔ መቼ ስደርስ አንተ ግዲም። ደሞ ረፋዱ ላይ የጀበና ቅሞ በምርቃና ጡፎት ሊያረፍዳል አሞ ነሆለል። የአሞ ልብ ተቅቤ የተሰራ መስሎት በፍቅር ሊጥለኝ ነበረ በሱ ቤት። በሌን የጅል አንፎ መቼም አትረባ ብሎክ ላርግህና ወደ ስራ ልግባ። ወይ አትሰግድ ይላላህ ወይ አትሰራ ለሰው፣ ምንህን አይቼ ልቤን ልወሱ ሰው ነፈዛያ ሆ። እናመሰግናለን። አልታየም ነው። ምን ይሉታል ታዲያ የሀገሩ ሰዎች? አቡዘር ጠየቀ በደስታ ሊፈነጭ። ጠንቋይ ነው ይሉታል ንግግሩን ቅኔ፣ እሱ ግን ይመክራል በጽናት በወኔ። አላጠገብከኝም ይዘህ የመጣኸው ቤተሰቤን ጠብቅ እኔ ሂጄ ልየው አለና አቡዘር ሲነሳ ለጉዞ ተጠንቀቅ ወንድሜ አለው እጁን ይዞ። መካ አይፈልጉም ከጣዖት የሸሼ፣ መካድክን ካወቁ ሁሉም ተበላሼ። እሽታውን ገልጾ አቡዘር አመራ ወደ መካ ምድር ወደ ቁረይሽ ጎራ። እዛ እንደደረሰ ልቡ ያሰበውን መፈለግ ጀመረ ያን የናፈቀውን። ለመጠየቅ ፈራ ጠብቆም አጣቸው። በማደሩ አዘነ ባይኑ ሳያቸው። ከዛም ባመሻሹ ወደ ካዕባ አቅንቶ አንጥፎ ሊተኛ ሲል ልብሱን ዘርግቶ ሰይድና አልይ በዛ ጥግ ሲሄዱ አዩት ያን እንግዳ ተኝቶ መንገዱ። አንተ ሰው ተነሳ እኔ ጋር እንደር ብለው ከቤታቸው ወሰዱት በፍቅር። ጧት ላይ ሲነጋጋ ጓዙን ጠቅላሎ ባገኝ ብሎ ወጣ ያን ነቢይ ከጅሎ። ሰይድና አልይ ምንም ሳይጠይቁት ሳይነጋገሩ ነበር የተለዩት። አቡዘርም ሲዞር ሲፈልግ አምሽቶ መረጃም ሳያገኝ የሚጠይቀው አጥቶ ሄደ ካዕባ ጥግ ሊያሳልፍ ሌሊቱን ሳያይ በማደሩ እየከፋ ውስጡን። ሰይድና አልይ ያን እንግዳ ሲያዩት ቤትህ አይደል እንዴ ትናንት ያደርክበት ብለው እያወሩ ወሰዱት ወደ ቤት። አልይን ማናገር ፈርቶ ለመጠየቅ ጠዋት ተነስቶ ወጣ ፀሐይ ሳትዘልቅ። በከተማው መሃል ሲፈልግ ቆይቶ ሳያገኘው መሸ ሳያየው ሰንብቶ። ደግሞ እንደ ልማዱ ሊተኛ ካዕባ ስር ሰይድና አልይ ያዩት ሲሽከረከር ጠሩና ወሰዱት አሁንም ቤታቸው። ጥያቄም ጠየቁት ምን እንዳመጣቸው። ከየት ነው የመጣህ? ምንስ ፈልገህ ነው? መፍራት በእንግድነት ለ3 ቀን ብቻ ነው። ቃል ግባልኝና ልታመላክተኝ የመጣሁበትን እነግርሃለሁኝ። አልይም ቃል ገቡ ስለ ሁሉም ነገር መናገር ጀመረ ጉዳዩን አቡዘር። እኔ የመጣሁት ነው ከሩቅ አገር፣ ነብይ ወጥቷል ሲባል መካ ምድር፣ የእሱን አስተምሮት ቁርአን ልሰማ ነው እኔ የቆየሁት መካ ከተማ። አልይ ስለሆኑ ከሰለሙት አንዱ በጣም ደስ አላቸው ካንጀት ተዋደዱ። አሉት እሳቸውም ሲነጋጋ ሌቱ እወስድሃለሁኝ ያለበት ቤቱ፣ እኔ ከፊት ሆኜ መንገዱን ስመራህ አንተ በሩቁ ነህ ትከተለኛለህ። ሰው ከተከተለህ ለአደጋ የሚያበቃ ከመሰለኝ እኔ አንተን የሚያጠቃ ውሃ የምደፋ መስዬ ዝቅ ስል አንተ ታመልጣለህ የማታውቅ በመምሰል። ምንም ካልመጣ ግን እኔን ተከትለህ እገባሁበት ቤት አንተም ትገባለህ። ከዛማ ሌሊቱ አንድ ዓመት ሆነበት። በጣም ልቡ ጓጓ ነቢዩን ለማግኘት። ሰይድና አሊ በጠዋት ተነስተው ቀጥ ብለው ሄዱ መንገዱን አሳብረው። አቡዘር ያሉትን በደንብ ስለሰማ ተከተለ አልይን ምንም ሳያቅማማ። አንድ ቦታ ገቡ አጣርተው በፍጥነት። አቡዘርም ገባ አልይን በማየት። አያቸው ያን ነብይ ኑር የተቀቡትን፣ በጣሙን ደስ አለው ሲያገኝ ምኞቱን ብሎ ቀረባቸው። አሰላሙ አለይኩም። እሳቸውም አሉት አለይኩም ሰላም። አሰላሙ አለይኩም ብሎ የተሰማ አቡዘር ብቻ ነው ከነብዩ። ከዛማ ዘለቀ ከትውልድ ትውልድ የኢስላም ሰላምታ ሆነ የሚወደድ። ረሱልም ቀርበው ሁሉንም ነገሩት፣ ከወረደላቸው ቁርአን አስተማሩት። ከዛ ከየት መጣህ በማለት ጠየቁት። አለ ከጊፋር ነው እኔ የመጣሁት። የአላህ ችሎታው በጣሙን የላቀ ዘሮቼ ሳይሰልሙ አንተን ያሳወቀ። በመቀጠል አሉት ደብቅ ማመንህን አላህ እስኪፈቅድ ልናወጣ ሐቅን። አቡዘርም ወጥቶ ሰዎች በዙበት አላህን እንዲያምኑ ተጣራ በጩኸት። በድንጋይ ጣዖቶች ልናምን አይገባም ሲል የሰሙት ሰዎች ደበደቡት በጣም። ደሙ እየፈሰሰ ሳለ አይተውት አባስ የጊፋር ኗሪ ነው ኋላ እንዳንናቀስ፣ ንብረታችን ሲያልፍ በእነሱ ድንበር ዘግተው ያጠቁናል፣ አቁሙ መዳፈር። ከዛ ትተው ሄዱ እዛው ወደቀበት። ሲነቃ ተጓዘ ረሱል ካሉበት። አቡዘር አታውጅ ብዬ መስለምህን ተናግረህ አጠቁህ ሲያውቁ ማመንህን።
እንዴት ብዬ ልርጋ? እንዴት ብዬ ልቻል? ሀቅ ተደብቆ ጣዖት በአደባባይ ሳየው ባይኔ ደምቆ አለና አቡዘር በቀጣዩ ቀን ወደ ካዕባ ሲሄድ ይዞ መንገዱን አየ ሁለት ሴቶች ስጦታዎች ይዘው ጠየቃቸው ብሎ ወዴት ልትሄዱ ነው? ኢሳፍና ናኢላን ልንዘይር ልንሄድ ለአምልኮቶቻችን ስጦታ ልናወርድ አለ አቡዘርም። ለእኒያ ለመጥፎዎች በመካ አደባባይ ለዝሙት ሰሪዎች ጌታ በታምሩ ድንጋይ ባያደርጋቸው ሸይጧን አስረስቶ ለዚህ ያበቃቸው ሲል በንዴት ጮሁኛ ሁለት ሴቶች። ደግሞ ደበደቡት የቁረይሽ አለቆች። አቡዘርን አሉት የእኛ ረሱላላህ በቃ አገርህ ሂድ፣ እዛው ነው የሚሻልህ። ህዝቦችህን ቀስቅስ፣ ጥራ ወደ ኢስላም፣ እንገናኛለን እውነት ስትለመልም። አቡዘርም ሄደ ገባ ወደ አገሩ። ነቢዩም ስለሱ ብለው መሰከሩ። ምድር አልተሸከመችም ሰማይ አላጠለለችም እንደ አቡዘር ያለ እውነተኛ አንደበት በማለት አወሱ የእሱን ደፋርነት በማለት አወሱ የእሱን አቡዘርም ሲደርስ ወንድምና እናቱን አሰለመ ነግሮ አሳውቆ እውነቱን። ለሀገሩም ሰዎች ዳዕዋ እያረገ የእስልምናን ቁጥር በብዙ አሳደገ። ከዛማ ሲሰማ መካ መለወጧን አስከትሎ ሄደ ሁለት ሶፍ ምዕመን አስለምና ጊፋር ሁለት ልዩ ጎሳ በዳዕዋ አስልሞ ለጉዞ ተነሳ። ነቢዩም ተደንቀው ዱዓ አረጉላቸው። የጊፋርን ህዝቦች አላህ ይማራቸው፣ የአስለምን ጎሳ እንዲታረቃቸው ነበር። በዛን ጊዜ የተቡክ ዘመቻ በሐራራው ፀሐይ ተነስቶ ሽኩቻ ሲዘምቱ ሶሃቦች በፀሐዩ ደክመው ይጠራሩ ነበር ኋላ እያስቀራቸው። ኢማን ተፈተነ በተቡክ ጦርነት ድካምና ወኔ የተፋለሙበት። አቡዘር ሲዘምቱ ስላልነበር አብሮ እቤቱ ሲገባ ቤቱ በጣም አምሮ ቀዝቅዞ ተውቦ አድርገውት ምቹ ጠበቁት ዘና እንዲል ሁለቱ ሚስቶቹ። እሱ ግን ተነሳ ግመሉ ላይ ወጥቶ ቀዝቃዛውን ቤቱን ያን ምቾቱን ትቶ ሐራራውን ችሎ ግመሉን ኮልኩሎ ደረሰ እነሱ ጋር ጀግና ልቡን ስሎ። ኋላ ፀሐይ ጠንቶ እጅጉን ሲከር ግመሉ አልቻለችም መጓዙን በሐሩር ወደ ኋላ አስቀረው አልቻለም ግመሉ። አቡዘር ዘገየ ሶሃቦቹ አሉ ይደርሳል ከኛ ጋር ኸይር ነገር ካለው በማለት አቀኑ ይህንን ተናግረው። ከዛማ ለማረፍ መርጦ አንድ ቦታ ገና ቁጭ እንዳሉ በተርታ በተርታ በርቀት ሰው አዩ ያለ ግመል በእግሩ። ሶሃቦች ማን ይሆን ብለው ተናገሩ። ረሱልም አሉ አቡዘር ይሆናል ብለው ተናገሩ። አላህ ያለውን ቃል አላህ ይዘንለት አቡዘር እንዲህ ብቻውን ይጓዛል፣ ብቻውን ይሞታል፣ የቂያም ቀን ብቻውን ይቀሰቀሳል እያሉ አወሩ ለሶሃቦቻቸው። ከዛም ተነሳሱ ወደ ዘመቻቸው። ጦርነቱ አልቆ ድል ተጎናጸፉ። አገራቸው ገብተው በደስታ ከነፉ። ኢስላም ባለም ታውቆ እንደቆመ ስሩ ያ ትልቁ ነቢይ ወደ ሞት አመሩ። ከዚያም ባለተራ ሁሉም ተከተለ፣ በሕይወት ያለውም ለዲኑ ታገለ። ተያዘ አቡዘርም ጭር ባለ በረሃ ምንም በሌለበት ምግብና ውሃ። ሚስቱን በመጨነቅ እንባዋን ስትዘራ ስሚኝ አለ አቡዘር የውስጡን ሊያጋራ። ለምን ታለቅሻለሽ ብሎ ሲጠይቃት ከፍኖ ቆፍሮ የሚቀብር በማይገኝበት ስትለው አቡዘር ተጽናኝ፣ እውነት ነው ነብዩ ያሉት ቃል ይኸው ሊፈጸም ነው ብሎ አስታወሰ። ነብዩ ያሉትን እንደሚቀብሩትም በዛ ያሉ ሙእሚን ስላሉ መንገዱ ዳር ላይ ወስዳችሁ ሰዎች ስታገኙ ቶሎ ሳያልፏችሁ ይህ አቡዘር ነው የነቢ ሶሃባ አቃብሩ ይበሏቸው ጩሁ በሚገባ። ከዛ አጠቡና ከፍነው ገላውን ወስደው አስቀመጡት እያዩ መንገዱን። መጡ ብዙ ሰዎች ከርቀት አዩአቸው። አብሯት ያለው ወጣት ሁሉን ነገራቸው። ተቀበረ አቡዘር በሙእሚን ስብስብ። ነቢዩ ያሉትን ሲያወሩ ሲያዳምጡ ከልብ ሙእሚን ይቀብረሃል ያሉትን ሲሰሙ ለካኛ ሙእሚን ነን ብለው ተገረሙ። የአቡዘር ታሪክ ከሞላ ጎደል ነበር የዲን ፍቅሩ ይህንን ይመስል ይላል። አመሰግናለሁ።
ያ አላህ ያ አላህ ረምልዬ።
ሹክራን፣ በጣም አመሰግናለሁ።
የኔ ውድ በጣም ነው የማመሰግነው። ወላሂ ለአዚም በጣም የሚገርም ግጥም ነው። አላህ ይጨምርልሽ። አላህ ደግሞ ስኬታማ አድርጎሽ የስኬትሽን መጨረሻ አላህ ያሳየን። እባካችሁ ሁላችሁም እዚህ ጋር ማሻአላህ የምትሉ ልጆች የመጣንበት ዓላማ የእህታችንን እነዚህ የመሳሰሉ ግጥሞቿን ቆይ ሄልዋ አላስገባሽ ሞልቶ ነው እንዲ አላስገባ ብሎኝ እኮ ነው። እስኪ ላስወርዳችሁ፣ አይደብራችሁም አይደለ? መናገር የቆያችሁ ልጆች።
አንድ ሰው ባዶ ያሳያል። አለ ሰው ማለት ነው። አንድ ሰው ባዶ ያሳያል።
ግን አያስገባም፣ አላውቅም።
አለ ማለት ነው። ሰው የተደበቀ ሰው አለ።
ያስወረድኳችሁ ሰዎች በጣም አፉ በሉኝ። ሄልዋ ላስገባት ነው እና የእህታችን እኒህ የመሳሰሉ ለማሳተም ነው ዛሬ እዚህ የተሰባሰብ ነው። አጋጣሚ ተሰባሰብን። አጋጣሚዎች ደግሞ ቆንጆ ቆንጆ እድሎችን ይዘውልን መጥተዋል። ረምልዬ ወላሂ አላህ ስኬትሽን ያሳየኝ። አላህ ትልቅ ደረጃ ደርሰሽ እውነት እኔ ብቻ ቃል የለኝም ላንቺ። አላህ ባለሽበት ይጠብቅሽና እውነት ደስ ይላል በጣም። እና ሄልዋ እስኪ መጥተሻል የሆነ ነገር በይናት፣ እኔ silent ላድርግ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው እንግዲህ ድምፄን
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ችግር የለም።
ወላሂ በጣም ደስ ይላል። በተለይ እንደዚህ እስላማዊ የሆነ ነገሮችን በእንደዚህ በግጥም፣ ድሮም ብዙዎቹ የተማሩት በግጥም ነው። ከስራም ጊዜነት ከምንም አኳያ more በግጥም ሲሆን ብዙ ነገሮችን ሳይሰለችን እንማራለን እና አላህ ይጨምርልሽ።
ትክክል።
ለአሁኑ ግጥምሽ ቴሌግራም ላይ አስቀምጫለሁ። ያው እንግዲህ account ላኩልኝ፣ እዚህ ላይ መናገር ስለማልፈልግ ነው። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ። አብሽር።
ሄልዋ በነገራችን ላይ ብትነግሪን አንቺን የማይደብርሽ ከሆነ ወይም private ህይወትሽን የማይነካት ከሆነ ለብዙዎቻችን መበረታታት ይሆናል። እኔም ጋር እዚህ አንድ ወንድሜ 20,000 ብር አስገባለሁ ብሏል። እኔም ያቅሜን አስገባለሁ ብያለሁ። ለምንሽ ቅድም ፋንዲሻ ስትናገር group ኣችን ላይ 100 ሰው ከገባልን አንዳንድ ሺህ ብር ተብሎ ነው የተባለው። ግን ከ100 ብር ከ1,000 ብር በላይ የፈለገ ሰው የቻለውን ያህል ማስገባት ይችላል። አንዳንዴ ደግሞ አሁን ለምሳሌ እኔ ቅድም surprise ነው የሆንኩት። ብዙ ሰዎች ደግሞ ለመስጠት ብርታት ይሆናቸዋል እና አንቺን የማይነካሽ ከሆነ የማይደብርሽ ከሆነ ይሄን ያህል ብር አስገባለሁ ብትይ ለሌሎቹም ደግሞ አርአያ ነው የምትሆኛቸው። ቅድም እሱ ሲናገር ብዙ ሰዎች ይሄን ያህል አስገባለሁ ብለው እንትን ስለሰጣቸው ብዬ ነው። ይቅርታ ግን private ነገር ካልነካ ነው።